ፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
የነገረኝን መመሪያዎች እንድደግማቸው ቶሲያን ጠየቀኝና አንድ ስህተት ሳላደርግ ቃል በቃል መለስኩለት። በዚህ ነጥብ ላይ እንዳለን ዮሐንስ ፐር
በተጣለለው ባህር ላይ ምን ያህል ጊዜ ማጥፋት ይኖርበታል?
አለው። በቀጥታ ራሴ መለስኩለት። ለ3 ቀናት ያህል ወደ ሰሜን ምስራቅ እጓዛለሁ። ማለትም ወደ ሰሜን አቅጣጫ ከሚሄደው የውሃ አዙሪት ጋር። በአራተኛው ቀን ግን ወደ ሰሜን ምዕራብ አመራለሁ።
ጎበዝ ጎበዝ ጎበዝ
አለ የሥጋ ደዌ ተጠቂው።
ባለፈው ጊዜ እኔም እንደዚሁ ነበር ያደረግኩት። ወደ ሰሜን ምስራቅ ለመሄድ 2 ቀን ብቻ ጠፋሁና እንግሊዝ ጊያና ደረስኩ። ወደ ሰሜን አቅጣጫ 3 ቀን ከተጓዝክ ሰሜናዊ ትሪንዳድን ወይም ባርባዶስን ታልፍና ቬንዙዌላን እያካለልክ ሳታውቀው ኮሎምቢያ ወይም ኩራሶ ትደርሳለህ
አለ።
ጀልባዋን ምን ያህል ነው የሸጥካት ቶሲያን?
ሲል ዮሐንስ ፐር ጠየቀው።
3000 በጣም ብዙ ነው እንዴ? አይደለም፣ ለዚህ አይደለም የጠየቅኩ፣ ለማወቅ ብቻ ፈልጌ ነው። ገንዘቡን ታገኛለህ ፓምፒዮ?
አዎ።
የሚተርፍ ይኖርሃል?
አይ የለኝም። ያለን ይኸው የጓደኛዬ የክሎሴዮ 3000 ፍራንክ ብቻ ነው።
ሽጉጤን ትገዛኛለህ ቶሲያን?
አለና ዮሐንስ ፐር በማከታተል
እነዚህን ጓዶች ለመርዳት ፈልጋለሁ። ምን ያህል ትከፍለኛለህ ቶሲያ?
አለ።
1000 ፍራንክ
አለና ቶሲያም
እኔም እንደዚሁ ልረዳችሁ እፈልጋለሁ
ሲል ሐሳቡን ገለጸ። ለማንኛውም እርዳታችሁን እናመሰግናለን አለ ማቹሬ ወደ ዮሐንስ ፐር እየተመለከተ።
እናመሰግናለን
አለ ክሎሲዮ። እኔ ግን በውስጤ አፍረት ስለተሰማኝ አይሆንም፣ አይሆንም፣ መቀበል አልችልም በምንም ምክንያት አልኩ። ዮሐንስ ትኩር ብሎ ወደ እኔ ተመለከተና
በእርግጥ ምክንያት አለህ እንጂ 3000 ፍራንክ ብዙ ገንዘብ መሆኑን አውቃለሁ። ያም ሆኖ ይቺ ጀልባ ከፍተኛ ስለሆነች ቶሲያን ለእናንተ በዚህ ዋጋ ሽጥላችሁ ቢያንስ 2000 ፍራንክ ከስሮ ነው። ስለዚህ እኔም እንደዚሁ አንድ ውለታ ልውልላችሁ የማልችልበት ምክንያት የለኝም
አለ።
ከዛም አንድ በጣም ስሜት የሚነካ ጉዳይ ተከናወነ። ላሾሪት አንድ ባርኔጣ ከመሬት ላይ አስቀመጠና የሥጋ ደዌ ተጠቂዎቹ ሁሉ እየመጡ ብሮችና ሳንቲሞች ይወረውሩ ጀመር። ከየአቅጣጫው በመምጣት የመጨረሻው ዝቅተኛ ሰው ሳይቀር አንድ ነገር ያስቀምጣል። አሁን በእርግጥ አፍሬ ነበር። ትንሽ የተረፈ ገንዘብ እንዳለኝ አሁን እንዴት አድርጌ ልነግራቸው እችላለሁ? ወይ እግዚአብሔር፣ ምን አጋጣሚ ነው! በዚህ በጎ አድራጎት መካከል ይህን መናገሩ ደግሞ ውርደት ነበር። ከዛም ቅንጣት ጣት ያልነበረውና እጆቹ ተጎንድሸው የተጎማመደ አንድ ጥቁር የቴምቤክቱ ተወላጅ እንደዚህ አለ።
ገንዘብ ለኛ ኑሮ አይረዳንም። ለመቀበል አፍረት አይሰማችሁ። ሁሉንም የምንጠቀምበት ለቁማር መጫወቻ ወይም አንዳንድ ጊዜ ከአልቢና ወደዚህ የሚመጡ የቆማጣ ኮረዳዎችን ለመደለያ ብቻ ነው።
ይህ አነጋገር ኀፍረቴን ስላስወገደልኝ ገንዘብ አለኝ ማለቱን እርግፍ አድርጌ ተውኩት። የሥጋ ደዌ ተጠቂዎቹ የቀይ መስቀል ምልክት ባለበት አንድ ቅርጫት ውስጥ 200 የተቀቀሉ እንቁላሎች ሞልተው ሰጡን። በዚያን ቀን ጠዋት ከዕለቱ የመድኃኒት ራሽን ጋር መጥቶላቸው የነበረው ያው ቅርጫት ነበር። በተጨማሪ ቢያንስ እያንዳንዳቸው 60 ፓውንድ የሚመዝኑ ሁለት ኤሊዎች ከነነፍሳቸው፣ የትንባሆ ቅጠሎች፣ ሁለት ባኮ ክብሪትና አንድ መጫሪያ፣ 100 ፓውንድ የሚመዝን አንድ ከረጢት ሩዝ፣ አንድ ኬሻ ከሰል፣ ከሕክምና ክፍል የተወሰደች አንዲት ፔርሙዝና አንድ ደንበጃን ነዳጅ ሰጡን። በዚህ ጎስቋላ ማህበረሰብ ውስጥ ያለ ማንኛውም ሰው በእኛ አስጊ ሁኔታ ስሜቱ ተነክቶ ሊረዳን ፈለገ። የእኛ ማምለጥ ለነሱ እንደሆነላቸው ይመስሉ ነበር። ጀልባዋ በመጀመሪያ እኛ አርፈንበት ወደ ነበረው አካባቢ ተጎተተች። በባርኔጣው ውስጥ ያለውን ገንዘብ ሲቆጥሩት 810 ፍራንክ ሆነ። የቶሲያን ያለብኝ ዕዳ 1200 ፍራንክ ብቻ ነበረ። የገንዘብ መደበቂያ ቱቦውን ክሎሲዮ ሰጠኝና በሁሉም ሰው ፊት ከፈትኳት። አንድ ባለ 1000 ፍራንክ ኖትና እያንዳንዳቸው ባለ 500 ፍራንክ አራት ኖቶች ይዛለች። ለቶሲያን 1500 ፍራንክ ሰጠሁትና 300 ፍራንክ መልስ በመስጠት ላይ እንዳለ
ይኸውልህ ሽጉጡንም ውሰድ፣ ስጦታ ነው የኔ።
ብቸኛ ዕድል ይሄ ነው። በመሳሪያ እጦት ምክንያት በመጨረሻ ጊዜ ዕድል እንዲኮላሽ አልፈልግም። ግን ለክፋት እንደማትጠቀምበት ተስፋ አደርጋለሁ
አለ። በቅድሚያ እርሱን ከዚያም ሌሎቹን በሙሉ እንዴት አድርጌ እንደማመሰግናቸው አቃተኝ። ጤና ረዳቱ በአንድ ትንሽ ሳጥን ውስጥ ጥጥ፣ አልኮል፣ አስፕሪን፣ ፋሻ፣ አዮዲን፣ መቀስና ማጣበቂያ አዘጋጀልን። አንድ የስጋ ደዌ ተጠቂ ደግሞ ሁለት ትናንሽ የተላጉ የስብራት ማሰሪያ ጣውላዎችና ከፋብሪካቸው ታሽገው እንደወጡ የሚገኙ ሁለት የፋሻ ጥቅሎችን በማምጣት የክሎሲዮን ማሰሪያ እንድንለውጥለት ረዳን። 11 ሰዓት ገደማ ዝናብ መጣል ጀመረ።
እድል አጋጠማችሁ። ዝናቡ አዳኞቻችሁ እናንተን ከማየት ይገታችኋል። በግማሽ ሰዓት ቀድማችሁ የመነሳት እድል ይኖራችኋል ማለት ነው። ቅድሚያ ስለሚሰጣችሁ አሁን መሄድ ትችላላችሁ። ጠዋት ላይ ወደ ወንዙ አፍ ቶሎ እንድትቃረቡ ያደርጋችኋል
አለ ዮሐንስ ፐር። ሰዓቱን እንዴት አውቀዋለሁ?
ማዕበሉ በሚነሳበት ወይም በሚበርድበት ወቅት ነው።
ጀልባዋ ተንሳፈፈች። ከቀድሞዋ በጣም የተለየች ነበረች። ይቺ ጀልባ የእኛን ጭነት ሁሉ ተሸክማ ከውሃው መስመር በላይ የ16 ኢንች ከፍታ ነበራት። ከወንዙ እስካልወጣን ድረስ ስለማንጠቀምበት ምሰሶ በንፋስ ሸራው ተጠቅልሎ ከጀልባዋ ስር ተቀመጠ። መሪውንና መቅዘፊያውን ከማዘጋጀታችንም በላይ ለእኔም የምቀመጥበት አንድ የሳር ትራስ አገኘሁ። ከጀልባዋ ስር በእኔና በውሃው በርሜል መካከል ለክሎሴዮ ብርድ ልብሶች ደለደልንለት። ማችዌም ከስር በኩል ከፊት ለፊት ተቀመጠ። በዛችኛዋ ጀልባ ፍጹም ያልነበረኝ መተማመን አሁን ከመቅጽበት በዚችኛዋ አደረብኝ። አሁንም ገና እየዘነበ ነበር። ስለሆነም በወንዙ መካከል ቁልቁል መውረድ ይኖርብኛል። ሆኖም ወደ ዳች ጊያና አቅጣጫ ትንሽ ወደ ግራ ማድላት ነበረብኝ።
ደህና ሁኑ፣ ደህና ሁኑ፣ ተንቀሳቀሱ
አለ ዮሐንስ ፐር። መልካም ዕድል አለና ቶሲያን ጀልባዋን አንድ ጊዜ በኃይል በእግሩ ገፋት። አመሰግናለሁ ቶሲያን፣ አመሰግናለሁ ዮሐንስ፣ ሁላችሁንም እጅግ አመሰግናለሁ። በጣም በጣም። ተመላሽ ማዕበል
ፍጥነት ከጀመረ ከ2 ሰዓት ተኩል በፊት በመሆኑና አሁንም የሚንቀሳቀሰው በኃይል ስለነበረ ወዲያው ከመነሳታችን ርቀን ተጓዝን። ዝናቡ ስለጨመረ ከፊት ለፊታችን 30 ጫማ ርቀት እንኳን ማየት አልቻልንም። ከበታቻችን ሁለት ትናንሽ ደሴቶች ስለነበሩ ማቹሬ ከጀልባዋ ፊት ሰገግ በማለት በአካባቢው የቋጥኝ ምልክቶች መኖራቸውን በዓይኖቹ ይቃኛል። ምሽት መጣ። አንድ ትልቅ ዛፍ በዝግታ ጉዞ ከኛ ጋር በወንዙ ቁልቁል ይወርዳል። ለተወሰነ ጊዜ በቅርንጫፎቹ መሰናክልነት ችግር ገጥሞን ነበር። ግን በፍጥነት ራሳችንን አላቀቅንና የችኮላ ፍጥነታችንን ቀጠልን። ሲጃራ ጨስንና ትንሽ ሩም ጠጣን። ሩም የተሞላባቸው በሰሌን የተሸፈኑ 6 የኪያኒቲ ጠርሙሶች የስጋ ደዌ ተጠቂዎቹ ሰጥተውናል። ዝም ብለን ጠጣን እንጂ የስጋ ደዌ ተጠቂዎቹ አሰቃቂ አካላዊ ጎዶሎነት ከኛ ውስጥ ማንም ያነሳ አልነበረም። የምናወራው ቢኖር ስለ ርኅሩህነታቸው፣ ችሮታቸውና ጨዋነታቸው እንደዚሁም ከውቅራታሙ ብሪቶን ጋር ለመገናኘት ስላበቃን ዕድል ነበር። ዝናቡ እየከበደ ሄደ። እስከ አጥንቴ ድረስ በስብሼ ነበር። ሆኖም የሱፍ ሹራቦቻችን ጥሩ ከመሆናቸው የተነሳ በጣም ብንርስም ሙቀት አልተለየንም። በቅዝቃዜ የተኮማተረው በመሪው ላይ ያለው እጄ ብቻ ነበረ። አሁን በሰዓት ከ25 ማይል የበለጠ እየተጓዝን ነው አለ ማቹሬ።
ምን ያህል ርቀት ተጉዘናል ብለህ ትገምታለህ?
በደቂቃ ውስጥ እነግርሃለሁ
አለና ክሎሴዎ
አንድ ጊዜ ቆይ። 3 ሰዓትና 15 ደቂቃ
አለ። እየቀለድክ ነው? እንዴት አወቅከው?
ከተነሳን ጀምሮ ያለማቋረጥ 3 3 ሴኮንዶች ለየብቻ ቆጥር ነበረ። በእያንዳንዱ 300 መጨረሻ አንድ ቁራጭ ካርቶን ቀዳለሁ። እስከ አሁንም 39 ቁራጮች ቀድጃለሁ። እያንዳንዳቸው 300 ሴኮንዶች 5 ደቂቃ እስከሆኑ ድረስ ከተነሳን ጀምሮ 3 ሰዓት ከሩብ ይሆናል ማለት ነው። ካልተሳሳትኩ በስተቀር በሚቀጥለው 15 ወይም 20 ደቂቃ ቁልቁል መውረዳችን ቀርቶ ወደ መጣንበት ተመልሰን መውጣት ይኖርብናል።
ወንዙን እያካፈልኩ ለማቋረጥና ወደ ዳች ጊያና ጠረፍ ለመጠጋት መሪውን ወደ ቀኝ ገፋው። ልክ ከቁጥቋጦ ጋር ልንላተም ስንል ማዕበሉ ቆመ። ወደ ላይም ሆነ ወደፊት አልተንቀሳቀስንም። አሁንም ገና እየዘነበ ነበር። መነጋገር አቆምን። ማጨስ አቆምን። አንድ መቅዘፊያ ግፋ ብዬ ሹክ አልኩ። መሪውን በቀኝ ጭኔ ስር በመያዝ እኔም እቀዝፋለሁ።
ቁጥቋጦውን መንጥረን ቅርንጫፎቹን ሳብንና ከስሩ ተጠለልን። የደን ውስጥ ሙሉ በሙሉ ጨለማ ነበር። ወንዙም ደፍርሶ በከባድ ጭጋግ ተሸፍኗል። በማዕበሉ ዳግመኛ መንቀሳቀስ ምልክት ካልሆነ የወንዙ መጨረሻና የባህሩ መጀመሪያ የት እንደሆነ መናገር አይቻልም። ታላቁ አስቸጋሪ ጉዞ። ማዕበሉ አንዴ ከተነሳ የሚቆየው ለ6 ሰዓት ያህል ነበረ። እስኪነሳ ድረስ ደግሞ 1 ሰዓት ተኩል መጠበቅ ሊኖርብን ነው። ይህም ማለት እንቅልፍ ከወሰደኝ የ7 ሰዓት የመኝታ ጊዜ ነበረኝ። አሁን ካልተኛው በባህር ላይ ምን ጊዜ ተኛለሁ? በበርሜሉና በአግዳሚው መቀመጫ መካከል እንደ ድንኳን አድርጎ ማቹሬ አንድ ብርድ ልብስ ዘረጋልኝና በግሩም ሁኔታ ተከልዬ ለጥ አልኩ። ህልም የለም። ዝናብ ወይም የኔ አለመመቻቸት ምንም አልረበሸኝም። ማቹሬ ቀስቅሶ እንዲህ እስከሚለኝ ድረስ ተኛሁ። ጊዜው የተቃረበ ይመስለኛል ፓፒ። ማዕበሉ መመለስ ከጀመረ ረጅም ጊዜ ነው። ጀልባዋ በወንዙ ቁልቁል አፈተለከች። የማዕበሉ እንቅስቃሴ ጣቶቼን ይሰማኛል። የሚንቀሳቀሰው በጣም ፈጥኖ ነበር። ዝናቡ አቆመ። ከወንዙ ፊት ለፊት በ300 ጫማ ላይ የሚንሳፈፉትን የሳር ግብስብሶች፣ ዛፎችና የማይለዩ ጥቁር ቅርጾች የሩብ ጨረቃ ብርሃን ግልጽ አድርጋ አሳየችኝ። በወንዙና በባህሩ መካከል ያለውን ክልል ለመለየት ሞከርኩ። እኛ በነበርንበት አካባቢ ንፋስ የለም። በወንዙ መካከል ይኖር ይሆን? ጠንካራ ይሆን? የወንዙን መጨረሻና የባህሩን መጀመሪያ መለየት የምችለው ወደ ሰማይ በመመልከት ብቻ ነበር። ካሰብነው በላይ በጣም ርቀን ቁልቁል መጥተን ስለነበር እንደሚመስለኝ ቢበዛ የምንርቀው ከወንዙ አፍ ከ6 ማይል በላይ አይሆንም። አንዳንድ ሙሉ ጉንጭውም ከለበስን። ምሰሶ ወዴት መቆም እንዳለበት ለማረጋገጥ የጀልባዋን ዙሪያ ቃኘው። አነሳነውና በአግዳሚው ወንበር ከሚገኘው ቋት ውስጥ አስገብተን ገጠምነው። የንፋስ ሸራውን ሰቀልኩ፣ ግን ከትራዳው ላይ እንደ ተጠቀለለ ተውኩት። ባለ ሶስት ማዕዘን የአቅጣጫ ማስተካከያውን ሸራም በምንፈልግበት ወቅት እንዲወጥራቸው ለማቹሬ አዘጋጅቼለት ነበር። የንፋስ ሸራውን ለመዘርጋት ማድረግ ያለብኝ ከምሰሶ ጋር የተጠቀለለበትን ገመድ መተርተር ብቻ ነበር። ይህንንም ከተቀመጥኩበት ሳልነሳ ማድረግ እችላለሁ። ማቹሬ ከፊት በኩል አንድ መቅዘፊያ፣ እኔ ከኋላ ሌላ ይዣለሁ። ከወንዙ ዳር 60 ጫማ እንደራቅን ማዕበሉ የ300 ያርድ ያህል ቁልቁል ወሰደን። ወዲያውኑ ንፋስ ገፋና ወደ ወንዙ መካከል አደረሰን።
የንፋስ ማስተካከያ ሸራዎቹን አንሳና ሁለቱም በሚገባ ጠብቀው መታሰራቸውን አረጋግጥ።
ንፋስ ሞላቸውና ጀልባዋ ልክ እንደ ፈረስ ወደፊት ተፈተለከች። ወንዙ ድንገት በፀሐይ ብርሃን የተጥለቀለቀው ገምተነው ከነበረበት ጊዜ ዘግይቶ ነበር። የፈረንሳይን ጠረፍ በግምት 1 ማይል ከሩብ በስተቀኛችን፣ የዳችን ጠረፍ በግምት ግማሽ ማይል በስተግራችን በቀላሉ መለየት እንችላለን። እየተነሳ የሚወድቀው ነጭ አረፋ ከፊት ለፊታችን በጣም ግልጽ ሆኖ ይታየን ነበር።
የክርስቶስ ያለህ፣ ስለ ሰዓቱ ተሳስተን ነበር እኮ
አለ ክሎሲዮ።
ልናስተካክል እንችላለን ብለህ ታስባለህ?
አላውቅም።
ማዕበሉ እንዴት ከፍተኛ እንደሆነ ተመልከት። ሞገዱ ተመልሶ ነበር እንዴ?
ሊሆን አይችልም። ቁልቁል የሚያንሳፍፍ ነገር አያለው።
የምንወጣው አይደለም፣ ጊዜ የለንም አለ ማቹሬም።
ዝም በልና የአቅጣጫ ማስተካከያ ሸራዎቹን አጥብቀህ ያዝ። አንተም ክሎሲዮ እንደዚሁ ዝም በል።
ድው ድው ተኩስ ተከፈተብን። ተኩሱ ከየት እንደመጣ በሁለተኛው ዙር መመልከት ቻልኩ። ዘበኞቹ አልነበሩም። ተኩሱ የመጣው ከዳች ጠረፍ በኩል ነበረ። ዋናውን የንፋስ ሸራ ስሰቅለው በፍጥነት ንፋስ ሞላና በጣም በመወጠሩ የእጄን አንጓ ገንጥሎ ሊወስደው ተቃርቦ ነበር። ጀልባዋ 45 ዲግሪ ካፍንጫዋ ቀና ብላ ተነሳች። በጣም ቀላል ስለነበር የቻልኩትን ያህል የንፋሱን ኃይል ለመቆጣጠር ሞከርኩ። ድም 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 አለና ከዚያ ጸጥ አለ። ወደ ፈረንሳይ ጠረፍ አቅራቢያ አዘንብለን ኖሯል። ተኩሱም ያቆመው ለዚሁ ኖሯል። ከቁጥጥራችን ውጪ በሆነ ፍጥነት ወደፊት ተገፋን። ሳይቆም ከፈረንሳይ ጠረፍ አካባቢ ከሚገኘው የባህሩና የወንዙ መገናኛ አፍ ተደንቅረን አረፍነው። ሰዎች ወደዚያው አቅጣጫ ሲሯሯጡ አየን። ገመዱን በተቻለኝ መጠን በዝግታ ጎተትኩ። ዋናው የንፋስ ሸራ አሁን ከፊት ለፊት ቀጥ ብሏል። የንፋስ አቅጣጫ ማስተካከያ ሸራው በገዛ ራሱ ተስተካከለ። ባለ ሶስት ማዕዘን ሸራውም እንደዚያው። ጀልባዋ 3/4 ዙር ተሽከረከረች። የንፋስ ሸራውን ዘረጋውና ከንፋሱ ቀድመን እየሮጥን የወንዙንና የባህሩን መጋጠሚያ ለቀቅን። ክርስቶስ ተሳክቶልን ነበረ። ከ10 ደቂቃ በኋላ የመጀመሪያው የባህር ማዕበል ቢጋረጥብንም በቀላሉ በላዩ ላይ ተንሳፈን አለፍን። በወንዙም ላይ ሽው ስትል ትበር የነበረችው ጀልባችን አሁን በሞገዱ ላይ ብቅ ጥልቅ ትል ጀመረ። በከፍተኛዎቹ ማዕበሎች ላይ የምንንጠላጠለው ልክ ጢቢ ጢቢ እንደሚጫወት ልጅ በቅልጥፍና ነበረ። ንዝረት የለም። የመሰበር ድምፅ አይሰማም። ብቻ ጀልባዋ በማዕበሉ ትነሳና እንደገና ትወርዳለች። አንድ ማዕበል ካለፈች በኋላ ባህሩን ስትመታ የምታሰማው ዘጭ የሚል ድምፅ ብቻ ነበር።
ይሄው ይሄው ተሳካልን።
ክሎሲዮ ሳምባዎቹ እስኪሰነጠቁ ድረስ በመጮህ። በአስቸጋሪዎቹ ፈተናዎች ላይ የተጎናጸፍነውን ድል እንድናከብር ቸሩ ፈጣሪ ግሩም የፀሐይ ጮራ ፈነጠቀልን። ማዕበሎቹ ተመሳሳይ ንቅናቄያቸውን ቀጠሉ። እየራቅን በሄድን መጠን የጀልባዋ መንጠር እየቀነሰ ሄደ። ውሃው በጣም ጭቃማ ነበር። ከፊት ለፊታችን በሰሜን በኩል ባህሩ ጠቁሯል። ዘግይቶም ወደ ሰማያዊነት ይለወጣል። ኮምፓስ መመልከት አላስፈለገኝም። ፀሐይዋ በቀኝ ትከሻዬ በኩል ነበረች። የንፋስ ሸራውን ዘርግቼው በከፊል ስለሞላ አሁን ጀልባዋ ቀና ማለቷን ቀንሳ በቀጥታ መስመር ከነፋሱ ፊት እየሮጠች ነበር። ታላቁ አስቸጋሪ ጉዟችን በመካሄድ ላይ ይገኛል። ክሎሴዮ ቀና አለና ተቀመጠ። የሚካሄደው ውስታችንም አጨስናት።
ዙሪያውን ሩም ቅዳ።
በሦስት የብረት ኩባያዎች ለቀቅ አድርጎ ቀዳና
ለድላችን ለጤናችን
ተባባልን። ማቹሬ በእኔ በግራ በኩል ተቀምጦ ስለነበር ሁላችንም እንተያያለን። ፊቶቻቸው በደስታ በርተዋል። የኔም እንደዚያው መሆን አለበት
ወዴት ነው የምትጓዘው ካፒቴን?
ሲል ክሎሴዋ ጠየቀኝ።
የእግዚአብሔር ፈቃድ ቢሆን ወደ ኮሎምቢያ።
እግዚአብሔርማ ቸር ነውና ፈቃደኛ ይሆናል
አለ ክሎሲዮ። ፀሐይዋ በፍጥነት ወጣች። ልብሳችንም ጊዜ ሳይፈጅ ደረቀ። የሆስፒታል ፒጃማችንን ወደ አረቦች አይነት ጥምጣም ቀየርናቸው። በሚረጥቡበት ወቅት ቀዝቃዛ ስለሚሆኑና ጭንቅላታችን ላይ ስለሚጣበቁ የፀሐዩን ሐሩር ይከላከሉልን ነበር። ባህሩ የሚያንጸባርቅ ሰማያዊ፣ ማዕበሎቹም ሰፊና ረጅም ሆነው ለጀልባ ጉዞ ይመቻሉ። ንፋሱ ኃይሉን እንደጨመረ ስለሆነ ከጠረፉ በከፍተኛ ፍጥነት ራቅን። ከአረንጓዴው ገመገም በራቅን መጠን ምስጢርነቱ እየጎላ ከአድማሱ ላይ ደበዘዘ። ዛሬ ይህንኑ ስመለከት ነበር አንድ ማዕበል ከተፍ ብሎ ኃላፊነቴን ያስገነዘበኝ። ትንሽ ሩም ልቀቅል ነው አለ ማቹሬ።
አንተ ብረት ድስቱን ስትይዝ እኔ ምድጃውን ይዛለሁ
አለ ክሎሲዮ። የነዳጁ ደንበጫን ማንም ሰው እንዲያጨስ ከማይፈቀድበት ቦታ ተሰትሮ ነበር። ሩዙን በዘይት ሲቀቅለው ሽታው ግሩም ነበረ። ከሁለት ዓሣ ሰርዲኖች ጋር አደባልቀን ትኩሱን በላነው። በዛ ላይ ጥሩ ቡና ጨመርንበት።
አንዳንድ ጉንጭ ሩም፣
አንዳንድ ጉንጭ ሩም አሉ ሁለቱም። አይሆንም አልኩ። በጣም ሙቀት ነበረ። ክሎሲዮ ለእኔ ሲጃራ መጠቅለሉንና ማቃጠሉን ቀጠለ። ከፀሐይዋ አቅጣጫ በግምት ከጠዋቱ 4 ሰዓት እንደሚሆን ገመትን። በባህር ላይ የቆየነው 5 ሰዓት ብቻ ነበር። ከስራችን ያለው ውሃ በጣም ጥልቅ መሆኑ ያስታውቃል። ማዕበሎቹ ለጥ ያሉ ስለነበሩ የምንሰነጣጥቃቸው ያለ አንድ ድምፅ ነበረ። ደስ የሚል ቀን ሆነ።
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።